በደቡብ ወሎ ዞን በቃሉ ወረዳ ላለፉት 5 ዓመታት መሬቱ የተሻለ ምርት ይሰጥ ዘንድ አርሶ አደሮቹ ብዙ ደክመዋል። ይሁንና እንዳሰቡት ግን ሊሆንላቸው አልቻለም። ይልቁንም በየዓመቱ የምርታማነቱ ሂደት እየቀነሰ መጥቷል። አሁን ላይ ግን የወሎ ዩኒቨርሲቲ ከወረዳውና ከዞኑ ግብርና መምሪያ ጋር በመሆን አንድ መፍትሄን ይዞ በቦታው ላይ ተገኝቷል።
አሁን በክላስተር እዚህ 32 ላይ አምና መታ ተተክላ ስላየናት አሁን ዘንድሮ ላይ ደግሞ ይህን እንድናለማ ፈቃደኛ ሆነን ባለሙያዎቹን ጠይቀን ባለሙያዎቹ እንዲያመጡልን ያው በያለበት በየመስሪያ ቤቱ ሂደው ተሯሩጦ አምጥተውልን አሁን ዛሬ ለዚህ ለተከላ አብቅቶናል።
የመሬታችን ውሃ ከጊዜ በኋላ ከርሰ ምድሩ በጣም እየሰፋ አምኝ ሆኗል። ስለዚህ ያው ማሽላ ነበር የምንዘራው፣ ማሽላ ምንም አያበላም። አሁን ይሄ ክላስተር በራሳችን ፍላጎት ተነሳስተን ጠይቀናል፣ መጥቶልናል። ይሄ ሙዝ ክላስተር በሙዝ ኢንሻአላህ እንበላለን ባይ ነው። መቼም ያበላል በስነ ስርዓት ሌላም ቦታ ስላየ ነው ይሆናል፣ ያበላል።
አርሶ አደሮቹ ከአጎራባች ቀበሌዎች ስኬት ያዩበትን የሙዝ ልማትን ለዓመታት ሲያደክማቸው በነበረ መሬት ላይ በክላስተር ለማልማት በተፈጠረላቸው ግንዛቤ ወደ ስራ ገብተዋል።
በ9 ወሩ ሲወልድ አየ ነው ተንከባክቦታል። አንደኛው በተለይ እዚህ መንገዱ ላይ ነው። ልክ በ9 ወሩ መውለድ ጀመረ እና ውስጡ ደግሞ አመት መስኖም በርበሬም ቲማቲምም እየተከለ ተጠቀመለት። ያንን በማየት አሁን እኛ ተነሳሳን።
ሙዝ እንግዲህ እዛ አካባቢ ያው በክላስተር ብዙ የለም። እንደ አካባቢው የማንጎ ክላስተር ነው አካባቢው። ሌሎች ችግኞች ናቸው ያሉት፣ አትክልቶች ናቸው ያሉት እንጂ ሙዝ እዚህ የለም። ግን በተናጠል አንድ የሚሆን ሁለትም የምናየው ሙዝ እና የሚሰጠው ውጤት የተሻለ ስለሆነ በአብዛኛው ደግሞ እዚህ በክላስተር ሆኖ ለተለያየ ነገር ሳይጋለጥ ማግኘት ያለብንን ማድረግ ያለብን ነገር ካደረግን የበለጠ እንጠቀማለን ብዬ እምነቱ አለኝ።
የትናንት ችግራቸውን በባለሙያዎች ምክርና በእነርሱ ጥረት በመደገፍ የተቀናጀ የአትክልትና ፍራፍሬ ስነ ዘዴን በመከተል ውጤታማ እንደሚሆኑም በቁርጠኝነት ይናገራሉ።
በርበሬ ያበላል፣ ካውሎ ያበላል፣ ሽንኩርት ራሱ መትከል ይቻላል። የጓሮ አትክልቶችን አይከለክልም። እሱ ቁመቷም አጭር ስለሆነች እሷ ታበላለች። እዛ እሱ እስከደረሰ ድረስ በስነ ስርዓት ያበላል። እንዳየነው ከሆነ እኛም እንበላለን፣ ተስፋ እናደርጋለን ኢንሻአላህ።
ሌሎች ጥቃቅን የጓሮ አትክልቶችን በስብጥር እየተጠቀምን ሙዙን ሳንጎዳ እስከዛ ድረስ እንጠቀምበታለን። መሬቱን ሙዙ ሲደርስ ያው በራሱ እያደገና እየተዋለደ ቦታውን ስለሚይዘው ያ ነገር ይቀራል። እዛ ድረስ ግን መጠቀምን ስለምንችል እምነቱም አቅሙም ስላለ ብዙም የሚቸግር ነገር የለም። ከባለሙያዎች የሚሰጠን ትምህርት በዛ አግባብ ነው።
የወሎ ዩኒቨርሲቲ በግብርናው ዘርፍ በፍራፍሬ ልማት አርሶ አደሩ ተጠቃሚ ይሆን ዘንድ አካባቢውን በማጥናትና ከደሴ ቲሹ ካልቸር ምርጥ የፍራፍሬ ዝርያዎችን በማራባት የሁለት የደቡብ ወሎ ዞን ወረዳዎች የአርሶ አደሮችን ጥያቄ ለመፍታትም እየሰራ ይገኛል።
በክለስተር አርሶ አደሩን አስተባብሮ በአንድ ላይ በሚታይ መልኩ እና ማሳያ ሰርቶ ማሳያ በሚሆን መልኩ ልንሰራ ያሰብነው ስለሆነ ነው። ስለዚህ በዚህ initiative ሁለት ቃሉ ወረዳ ላይ እና አርጎባ ወደ 50 ሺህ የሚደርሱ ችግኞችን ከደሴ Tissue Culture ጋር በመነጋገር ነው ስራ እየሰራን ያለ ነው። ደሴ Tissue Culture ን የፈለግንበት አንዱ ምክንያት tissue culture ስለሆነ በተለይ ይሄ ከበሽታ free የሆኑ seedling ኦችን ማዘጋጀት ስለሚችሉ አስፈላጊውን agreement ከደሴ Tissue Culture ጋር ዩኒቨርሲቲያችን ገብቶ በሙዝ ጀምረናል ማለት ነው።
ዩኒቨርሲቲው ችግኞችን ከማሰራጨት ባለፈ ለአርሶ አደሮች በፍራፍሬ ልማት ዙሪያ በቂ ስልጠናና ክትትል እንደሚያደርግም ነው የዩኒቨርሲቲው ፕሬዝዳንት የተናገሩት። በደቡብ ወሎ ዞን 1.9 ሚሊዮን የሚሆኑ የፍራፍሬ ችግኞች በዚህ ዓመት የሚተከሉ ሲሆን የችግኞቹ አተካከልም የኩታ ገጠም አደረጃጀትን መሰረት ያደረገ እንዲሆን ተደርጓል።
አርሶ አደራችን በራሱ የሚተክለው አለ። ከ1.9 ሚሊዮን ውስጥ ከ100,000 በላዩ በዛ ዓመት የምንተክለው የሙዝ ችግኝ ነው። ከ100,000 ደግሞ ወደ 50,000 የሚሆነውን ደግሞ ወሎ ዩኒቨርሲቲ ከ tissue culture ጋር በመተባበር ለአርሶ አደራችን የሰጠበት አግባብ ነው ያለው።
በዚህ ዓመት ከሚተከሉት 1.9 ሚሊዮን የፍራፍሬ ችግኞች ውስጥ ሙዝ ከ100,000 በላይ ድርሻ ያለው ሲሆን የጽድቀት መጠኑን ውጤታማ ለማድረግ ደግሞ የባለሙያዎች ክትትልና ድጋፍ በታቀደ መልኩ ይተገበራል።
እኛም የግብርና መዋቅሩ ከዞን እስከ ቀበሌ ድረስ ያለው ባለሙያ እነዚህን አርሶ አደሮች ይደግፋል፣ extension ይሰራል። አርሶ አደሩም ደግሞ ይህን ተንከባክቦ ፍሬ እንዲያፈራ እያደረግን እየሰራን ያለንበት ሂደት ነው ያለው።